ዳጊ እንዴት ነህ? መምጣትን ሰምቼ ነበር። እንዴ አትስመኝም እንዴ እኔ ልጅ?
መጥቼ ልሳምሽ? ቆይ እስኪ ልጠይቅሽ፣ ያኔ ለመጀመሪያ ጊዜ የመጣው ቀን እንኳን ደህና መጣ ብለሽ ስመሽኛል?
እባክህ ዳግም፣ አንተ እንኳን ልትረዳኝ ሞክር። እባክህን ፊትን አታዙርብኝ።
ናሆም በጣም ተጎድቷል።
ዳግም ለወንድም እያዘንክለት ነው?
ይኸውልሽ እማዬ፣ ናሆም በፍጹም የእናንተ ልጅ አለመሆኑን ማወቅ የለበትም። እሺ?
ቆየው ካወኩኝ።
ኧረ ወንድሜ ና በእናትህ።
ሰላም የኑሐሚን ድራማ ቤተሰቦች፣ የኑሐሚን ድራማ family ዎች አማን ናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ሁሉ አማን ሁሉ fine ነው። ኑሐሚን ድራማን ዛሬ እንዴት አያችሁት? እንግዲህ ዛሬ በጣም የሚገርምና የሚደንቅ አካሄድ ነው የሄደው። እውነት ለመናገር ድብልቅልቁ ወጥቷል። ድራማው ድብልቅልቁ ወጥቷል። ምንም አልተረፈም፣ ምንም አልተረፈም። እውነት ለመናገር ምንም የተረፈ ነገር የለውም። የመጨረሻው ሚስጥር ብቻ ነው ያስቀረችው አምራን የመጨረሻውን ሚስጥር ብቻ ነው ያስቀረችው። እንግዲህ ናሆም ተናዶ ATM ሟን አዘግቶባት ምናምን ምናምን መጨረሻ ላይ እንደውም ቦርሳ፣ ጫማ፣ መኪና ሳይቀር ነው የወሰደባት። ከዛም በኋላ እዛ ነው ያፈነዳችው። ትልቁን ሚስጥር boom ያደረገችው እዛ ጋር ነው ያደረገችው ማለት ነው። በሚገርም ሁኔታ እሱ ጋር ትልቁን ሚስጥር አፈንድተዋለች። እንግዲህ እሳት ለብሶ እሳት ጎርሶ ሰውዬው ወደ ቤት እየሄደ ነው ለእናትየው። እንግዲህ ልክ ቤት ሲደርስ ደግሞ ዳግም እና እናቱ እያወሩ ነው። ናሆም ያንቺ ልጅ እናንተ ልጅ እንዳልሆነ በፍጹም ማወቅ የለበትም ሲል ቆይቻለሁ ካወቅኩ ብሎ ነው የገባው። ቆይቻለሁ ካወቅኩ ብሎ ነው የገባውና አገባቡ በጣም ከባድ ነው፣ danger ነው። እውነት ለመናገር ኃይለኛ አገባብ ነው የገባው። ብቻ እስቲ ምን ይፈጠራል ብላችሁ ታስባላችሁ? አሁን ናሆም ምን ይላታል? እናቱን ምን ይላታል? ምንስ ይላታል? እናትየዋስ ምን አይነት መልስ ለዚህ ጥያቄ ትሰጣለች? አባትየውስ ምን ይለዋል? ምን ብሎ ይመልስለታል? እንግዲህ በሌላ በኩል ኤሚ ደግሞ ወንድሟን ናሆምን በጥሩ ነው የተቀበለችው። እስካሁን ለምን ዝም አልክ? ወንድሜ እየሆንክ ለምን አልተናገርክም? ምናምን ብላ ስታወራው ነበር። ሰው ቶሎ ቢነገራት ደስተኛ ናት። ያው ወንድሟ ስለሆነ በጣም ደስተኛ ሆናለች በዚህ ጉዳይ ብቻ። በሌላ በኩል ደግሞ ኤሚን እያስፈራራት ነው። ኤርሚያስ እያስፈራራት ነው። እሱም አሁን ችግር ውስጥ ይገባል ብዬ አስባለሁ። ይጋጫል። ከማ ጋር? ከናሆም ጋር ይጋጫል፣ ከወንድሟ ጋር ይጋጫል ብዬ አስባለሁ። እናንተ ምን ታስባላችሁ? በሌላ በኩል ደግሞ በጣም በሚገርም ሁኔታ ሲቃዥ ነበር ናሆም ኑሐሚን ዳግም ሲቃዥ ነበር ኑሐሚን ለናሆም እንደምታፈቅረው ሲነግር ህልም አይቶ ተረብሾ ምናምን ነው ከዛ የወጣው ሁላ። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ አስተያየት፣ ግምት በ comment ውስጥ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።